አዲስ ምዕራፍ ሰዓታችን ላይ ደረስን። እስቲ የዛሬውን ባለታሪክ አይተን እንመለስ።
ፍራት ፍራት አለኝ በዛ በደንገጤ ተደብቄ ኖርኩኝ ልገኝ ይሆን እንዴ? አቤት የሰማዩ የሰው መገመቻ አልቅሼ ልለምን ወድቄ ልነሳ ነበሩኝ የገባሽው ቃል ሌላ ስትለምጅ ባንዴ የሚታይ ልቤ አልቻለም አምኖ ሊቀበል ሰማሁ አፍሽ በሌላ ሲምል የኔ ዓለም ብዙ አልፈን በፍቅር ታጅበን በዜማ ዳንስ በድንገት በልብሽ ተማምነን ማንም ሰው ሳይሰማ።
ስሜ አለምፀሐይ አባቡ ይባላል። የተወለድኩት ገጠር ነው፣ ለሚ ከተማ የሚባል። አባቴን ሰው ሲገለው እናቴ አቅሙ አይችልም ማሳደግ፣ ያው ማዝመር ስለማችል እኛ በየቦታው ተበታተን። ለቅሶ ሲመጡ ተከትዬ እኔ በ11 ዓመቴ ወደ አዲስ አበባ መጣሁ። አዲስ አበባ ስመጣ ደግሞ ሰው ቤት ገባሁ። ሰው ቤት ገብቼ ስሰራ ስሰራ ወጣሁ። ምነው ቆየሽ እስካሁን ምን ስትሰሪ ነው ምናምን ብለው ሲያመነጫጭቁኝ፣ ምነው ተዚህ ቤት የተለየ ደግሞ ሌላ ሰው ቤት አልገባም እንዴ ብዬ ገባሁ። እዛ ደግሞ ስሰራ ስሰራ ተዛም ወጣሁ። በቃ ደሞዜን አይሰጡኝም፣ ዝም ብዬ ነው የምወጣው። ሰራለሁ፣ ዝም ብዬ እወጣለሁ። ደሞዝ ሳልይዝ እንዴት ነው ደሞዝ ሳልይዝ የምወጣው እያልኩ አይምሮዬን አጨናንቃለሁ እንጂ ብር ይዤ ወጥቼ አላውቅም። ከዛን ደግሞ ሌላ ሰው ቤት ገባሁ። ሌላ ሰው ቤት ስገባ በቃ ድርጊታቸውን ሳይ እኔ ወጣሁ። ከዛን ወደ ሌላ ቦታ ደግሞ ተዛወርኩ። ወደ ቀጨኔ መድኃኒዓለም የሚባል ተዛውሬ ወደ ፒያሳ ወረድኩ። ፒያሳ አትክልት ተራ እሰራለሁ። በቃ አይደክመኝም። 9 ሰዓት ነው የምወርደው። ሌሊት እሰራለሁ፣ እዛው እውላለሁ፣ እሰራለሁ። ማታ 4 ሰዓት እገባለሁ። ከዛን ደባል የሚባል ነገር ሸራ ቤት ማለት እዛ ነው የምንተኛው። እዛ ልጅየውን ይሄን ልጅ ብታገቢው ምን ይሻላል? እዚህ ቆንጣጩም ብዙ ነው። ስለዛ አላት ስትባይ ስለምትከበሪ ይሄን ልጅ አግቢው አለኝ። አገባሁት። ስንኖር ስንኖር ያው አመት ያህል ምናምን ተቀምጠናል መሰለኝ። ስንኖር ለካ ነፍሰ ጡር ነኝ። ስወርድ ፒያሳ ልሸከም ስል ይደክመኛል፣ ምን ይለኛል፣ በቃ መነሳት ሁሉ ያቅተኛል ተመሬት። ምን ሆነሽ ነው ያለ ወትሮሽ እንደዚህ የምትሆኚው ሲለኝ፣ ተዛን ስመረመር ነፍሰ ጡር ነኝ። ነፍሰ ጡር ሆንኩ። እያስታወቅኩ ሄድኩ። በጣም በቃ ሆዴ እየገፋ ሄደ፣ ሰውነቴ ስለተጎዳ አትክልት ስለምሸከም። እስከ 9 ወር አብረን እንኖር ነበረ ከልጅ አባት ጋር። ተዛን ጥሎ ይጠፋ። ጥሎ ሲጠፋ አላወኩም። ለስራ የሆነ የሄደው ይመጣል እያልኩ ስታለል ራሴን እያታለልኩ ስኖር እሱ ለካ ሌላ ሴት ይዞ ሄዶ ነው። አሁን ባልሽ እኮ እዚህ ቦታ ላይ አየ ነው እንዴት ሴት ይዟል ሲሉኝ፣ አራት አሹፉ እንዴት ነው ሴት የሚይዘው? እኔ ዕቃ ነኝ እንዴ? ጋና አይደለ ቁጭ አድርጎኝ የሚሄደው እንዴት ሴት ይይዛል? በሴት ላይ ሴት ይደረባል ብዬ ራሴን እያታለልኩ ስኖር ስኖር ይዞ አከተፋለ። ማለት ለእሱ አላዝንም፣ በራሴ ነው የማዝነው። ራሴ በመጃጃሌ ራሴን በማጃለሌ በማታለሌ በጣም ተጎድቻለሁ። ይሆነኛል ብዬ ቀርቤ እንደዚያ ያደርገኛል ብዬ በህይወቴም አስቤም አላቅም። እኔ ሰው ማለት እንደዚህ ያታልለኛል ብዬ አስቤም አላውቅም። እንደምንም ብዬ እየለመንኩም እየሰራሁም ውሃም እየቀዳሁ ልጄን 7 ዓመት ሞላት። እዛ ተስራ መተን የምንተኛበት ቦታ አለ፣ ሸራ ቤት ማለት ነው። እዛ ገብተን ስንተኛ ይቆነጥጠኛል ሁሌም እና ምንድን ነው ጉንዳን የሚቆነጥጠኝ ሰው ነው ብዬ ስነሳ ሰውየው ቁጭ ብሏል። ምን ፈልገህ ነው ስለው ሚስቴ ነሽ አለኝ። እንዴ ታውቀኸኝ አላቅህ አታውቀኝ እኔ አለ ዛሬ አላየሁህም ስለው እኔ አውቅሻለሁ አለኝ። በል ታወቅከኝማ ብዬ መብራቱን አስበራው። ሲያበሩት ትልቅዬ ሰውዬ ነው ለእኔ የማይመጥነኝ ማለት ነው። ተዛን ምን ፈልገህ ነው ና ሂድላት ሲሉት አልሄድም አለ። ተዛን እየደበደቡ ተቤት አስወጡት። እኔ በሰላም የተኛው። ተዛን በሶስተኛው ቀን ምን ይሻላል ትያለሽ፣ ለአንቺም ሌላ ችግር ተምታመጪ አላት ኖሯት ነው የወለደችው መባል ራሱ አንድ ትልቅ ነገር ነው። ይሄ ልጅ አግቢው ሲሉኝ አገባሁት። ሳገባው ያው እሱም ይለምናል እኔም እለምናለሁ። ምንም ትርጉም የለንም፣ ሁለታችንም ለማኝ ነን። ስገባ ራሱ አፍራለሁ። ቡሌ ይዤ ስገባ ቤት ውስጥ እንዴት በቃ ያን ቡሌ ስንበላ በጣም እሳቀቃለሁ እኔ። እንዴት የሰው ልጅ እኔም ልመና እሱም ልመና ውሎ ቡሌ ስንበላ ምን ይለናል ሰው ብዬ ለራሴ አይምሮዬን አጨናንቃለሁ። እሱ ግን ምንም አይሰማውም። ከዛን ስንኖር ስንኖር ስራም አይሰራም አይወድም። በቃ ይህ ሰውዬ ስራ ለምን አትሄድም ስለው አይመልስልኝም። እንደውም አይወደኝም መሰለኝ ሁሉ እላለሁ እኔ በራሴ ማለት ነው። ከዛን ስራ አይሰራም፣ ቡሌ ይዤ ስገባ ይበላል፣ ይተኛል። በቃ ያው ይቺ ልጅ ተረገዘች ተመሀል ስትረገዝ ልክ 9 ወሬ ሲሞላ የለም ባገር የት ይኑር የት ይግባ ሰማይ ይውጣ አይታወቅም። በዛው በነነ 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 ልክ እንደወለድኩ ልጄን አሳዩኝ ሚስት ወልዳለች ብለዋል ብሎ መጣ ሊያት ማለት ነው። የማን ልጅ አበርኩ አልኩሽ፣ ልጅ የለውም የኔ ልጅ ሞታለች፣ ታሁን ወዲያ አባት አለኝ ብላ ማጠራው። እንደዚህ አይነት አባት ይሄ ከብት ውሻ እንኳን ፍጥረቱን አይጥልም። ይሄ እኔ በቃ ወልጃለሁ፣ ተሳስቻለሁ፣ ተታልያለሁ፣ ታሁን ወዲያ አባት የላትም ልጄ አላባት አሳድጋታለሁ ብዬ ወሰንኩ እልሻለሁ። ስል ሰው ለምንድን ነው የያት ልጁን ቢያት ምን ችግር አለው አሉ። አያያትም። እኔ ክንዴን ስንተራስ ነው እሱም ያት ብዬ አባረርኩት። አሁን ይሙት ይዳን አላውቅም።
ስሜ ቤተልሔም አበበ ነው እና የምኖረው ከእህቶቼና ከእናቴ ጋር ነው። ጎዳና ላይ ነው የምንኖረው። አንዳንዴ በልተን ልንተኛ እንችላለን። አንዳንዴ ሳንበላ ልናድር እንችላለን። ምግብ የምናመጣው ማርገጃ መድኃኒዓለም ወይ ቁጭ ስትይ ምግብ ሊመጣ ይችላል። አብሶ ለአመት ለአመት ሲሆን ገብርኤል ለአመት ከሆነ ይመጣል እና በቀን በቀን ስለሚመጣ ከዛ ካገኘሁት ላይ እየሰጠኋቸው ይበላሉ ማለት ነው።
ሶስት ልጆቼን ይዤ ብቻዬን ቀረሁ። ተዛን እያለቀስኩ በቃ ያው ልመና ላይ ነው ያለሁት። ህይወቴን ምን አድርጌ ነው ግን እኔ እግዚአብሔር ምን በድዬ ነው ምን ሰርቼ ነው ይሄን ያህል በቃ ታጭበርባሪ ሰው የምታጋጥመኝ? ህይወቴን ሁሉ ስረግመው እኖራለሁ። ምን ጊዜ ማለት እኔ ተመችቶኝ ስተኛም ስቀመጥም እድሜን ስረግመው ነው የምኖረው። ስለሚያስጠላኝ ማለት ነው። መፈጠሬ ሁሉ ያስጠላኛል። ሰው ታባት ከእናቱ ጋር ተሰብስቦ ያሳድጋል። እኔ ደግሞ ብቻዬን አሳድጋለሁ። ስለዛ ልጆቼ ደግሞ በጣም ያሳዝናሉ፣ የሚያሳዝኑ ናቸው። አንደኛዋ ሰርከስ ትሰራለች፣ በጣም ችሎታ አላት። ትንሿ ደግሞ ዘፈን ትሞክራለች። በጣም በጣም የተቻለ ችሎታ አላት።
መዝፈን የጀመርኩት በጣም ስለሚከፋኝ ሳንጎራጉር ጓደኞቼ ደግሞ ድምጽሽ ያምራል ይሉኛል። በዛ እየተበረታታው መጣሁ። አቤት የሰማዩ የሰው መገመቻ አልቅሼ ልለምን ወድቄ ልነሳ። ሰዎች ድምፄን ሲሰሙ ጎበዝ አንቺ ነሽ እናትሽን የምታሳልፊላት ይሉኛል።
ከዚህ ህይወት በምን መውጣት አለብኝ ብዬ ሳስብ ራሴን እያጨናነኩ እያለ ኧረ አንድ መልካም ሰው ትልቅ ሰው አለ እናስተዋውቅሽ ብለው አሉኝ። ተዋውቄው አብሬው እሱ ቤት ገባሁ። ስንኖር ስንኖር ሁለት ልጆች ተወለድኩለት በኋላ የአምስቶች አባት ኖሯል ለካስ ባለ ትዳር። ከዛን እንዲህ ትዳር እንዳለ አልነገርከኝም፣ ትዳር እንዳለ ብትነግረኝ እኮ እኔም ራሴን አላታልልም ነበር ስለው ዝም አለኝ፣ መልስም አልመለሰልኝም። ተዛ ናበርኩ ራሴን አላቅም፣ ራሴን አታለልኩ። በቃ አሁንስ አይበቃኝም ወይ መጃጃሉ በቃ ብዬ ተዛም ብን ብዬ ጠፋሁ። እንደምንም ብዬ ተጣጥሬ ወደ ጠላሁ ጎዳና ወጣሁ። የጎዳና ህይወት በጣም ያስጠላል። በጣም ልጆቼ በጣም ያማምራሉ፣ ችሎታ አላቸው። ግን ተኔ ጋር ጎዳና ለጎዳና እየተንከራተቱ ነው ያሉት፣ ውርጭና ፀሐይ እየተፈራረቀባቸው። ተዛን ልጄ ትዘፍናለች፣ ድምጧን የሰሙ ሰዎች ትንሽ ትንሽ ይረዱኛል። በሱ ደግሞ ወደ ጧፍ እየገባው አምስትም አስርም እያጠረቃቀምኩ ጧፍ እየገዛው እሸጣለሁ። ከዛን ደግሞ በተረፈ ልብስ አጥባለሁ።
ሲርበኝና እህቶቼ መንገድ ላይ እንዲቁጭ ብለው ምናምን እናቴንም ሳያት ጧፍ ሲገዟት ምን ሆነሽ ነው የቀረሽ ምናምን ሲሏት እንደዚህ እንደዚህ ሆኜ ስትል አዝናለሁ። እና ደግሞ እኔ ከትምህርት ቤት መልስ እንደመጣው የሚሰራ ነገር ካለው ከሰራረው በኋላ ጧፍ እሸጣለሁ። ለአመት ለአመት ሲሆን ደግሞ አዞርላታለሁ።
በቃ ልጆቼን እንዳይርብብኝ፣ ልጆቼ ልመና ላይ እንዳይውሉብኝ፣ ልመና ተስግብግበው ቡሌ እየተቀበሉ ልጆቼ እንዳይሳቀቁ ብዬ ልብስ አጥባለሁ፣ ሰው ቤት አሻሮ ቆላለሁ። ግን ያን አሁን ማድረግ በጣም እየከበደኝ ነው፣ አልቻልኩም። ልብስ ማጠብ በጣም አልቻልኩም። እንደዛ ቀርቅሬ በማጥብ ሰዓት ስፌቱ በጣም ይሰማኛል። ስለሚከብደኝ አንዳንድ ጊዜ ፈጣሪ ሆይ ለምን ፈጠርከኝ? በቃ እኔ እኮ የተረገምኩ ነኝ፣ በቃ ዘመዶቼን ሁሉ ጨርሼ እኔን አትገለኝ እላለሁ። ደግሞ ተዛን ራሴን ሳቀው መድኃኒዓለም ፈጠርከኝ፣ በቃ መድኃኒዓለም የሚሳሙ ልጆች ሰጥተኸኛል፣ አንተ ባርክልኝ ብዬ አስባለሁ። አሁን የምፈልገው ልጆቼ ተጎዳና ላይ ተነስተው ቤት አግኝተን አንገታችንን ማስገቢያ እንድንኖር ነው የምፈልገው። እኔም ሰርቼ ተለውጬ የምኖርበት ነገር እፈልጋለሁ። በቃ እንደ ሰው መስራት እፈልጋለሁ። ስፌት እሰፋለሁ፣ ግን ቦታ ሲኖርሽ ነው ማንኛውም ነገር የምትሰሪው። ስፌት መስፋት እችላለሁ፣ እንጀራ መጋገር እችላለሁ፣ ሁሉን ነገር እችላለሁ። እኔ ሰው የሰራው ስራ አያቅተኝም። ግን እንዴት አድርጌ የራስሽ ነገር ተሌለሽ ምንም ባዶ ነሽ።
ለመጪው የሚተላለፍ ቋሚ ቅርስ አፍርተው የነገን ውጥኖን እውን የሚያደርግ ዕድል በሜትሮፖሊታን ሪል ስቴት። ለበለጠ መረጃ በ0973 30 30 30 ይደውሉልን። ሜትሮፖሊታን ሪል ስቴት።
አሜሪካ ሲልቨር ስፕሪንግ የሚገኘው ግሎባል ቫይታሊቲ ክሊኒክ የሚሰጣቸው የሕክምና አገልግሎቶች የውስጥ ደዌ፣ የአእምሮ ህመም፣ የክብደት መቀነስ ሕክምና አገልግሎት ይሰጣል። አሜሪካ ለምትኖሩ ኢትዮጵያውያን ጥሩ ዜና አለው። ከሚሰጣቸው የተለያዩ የሕክምና አገልግሎቶች በተለይ ኢንሹራንስ ለሌላቸው ሁሉ በተመጣጣኝ ዋጋ ሙሉ የጤና ምርመራ ያደርጋል። ግሎባል ቫይታሊቲ ክሊኒክ።
በመዲናዋ አይን የሆኑ ቦታዎች ላይ ግንባታቸው 100% የተጠናቀቀ ጥቂት ቤቶች ለሽያጭ አቅርበናል። አሁኑኑ እጅ በእጅ ይረከቡ። ለበለጠ መረጃ በ6100 ይደውሉልን። ኖህ ሪል ስቴት፣ ያልገነባነውን አንሸጥም።
ጽድት ያለ ላይን የሚያምር ይሆናል አይደል? ቤቴን ቤቴን የምልበት። ከዛ ደግሞ በቂ ቦታ ቢኖረው ጥሩ ነው። በቃ ምቹ መኖሪያ አለ አይደል?
ፍላጎቶ ይገባናል። የልቦን ብቻ ይንገሩን። ሆራ ሪል ስቴት ሙያ በልብ ነው።
ከባድ የኑሮ ፈተናና አስቸጋሪ ሁኔታ ውስጥ ያለች ሴት ነች አለም ፀሐይ። በተለይ ደግሞ አንዱን ችግሯን ለማለፍ የተጠቀመችባቸው ያዋጣኛል ብላ የሄደችባቸው የአማራጭ መንገዶች ሳይሳኩ እሷ እንዳሰበችው ሳይሆንላት ቀርተው በጣም አስቸጋሪና የሚያሳቅቅ ህይወት ውስጥ ትገኛለች። በተለይ ደግሞ አምስት ሴት ልጆች አሏት። የዚህ ሁሉ ገፈት ቀማሽ የሆኑት ደግሞ እነሱ ናቸው። ልጆቿ በጣም ያሳዝናሉ።
በጣም በጣም ነው የሚያሳዝኑት። ራሷ በፈተና አልፋ መጥታ እንደገና ልጆቿን ፈተና ውስጥ ሆኖ ማሳደግ በጣም ነው የሚከብደው። እሷ አንዱን ፈተና ለማለፍ ከአንደኛው ወደ አንደኛው ስትል ነው አምስት ልጅ ድረስ የወለደችው። ልጆቿ ደግሞ ዛሬ እዚህ ስቱዲዮአችን እምር ብሎባቸው መጥተዋል።
በጣም የሚያማምሩ ልጆች ናቸው። እንኳን ደህና መጣችሁ።
እንኳን አብሮ አደረሰ። ማማ
ከታላቅ እንጀምር እስቲ አስተዋውቂን ራስሽን። ቅድምም ተዋውቀናል፣ ግን በደንብ አሁን ደግሞ እንድንተዋወቅ።
ስሜ ቤተልሔም ይባላል።
ማነው ስሙ?
ቤቴሌም።
አንቺስ?
ዮርዳኖስ።
ዮርዳኖስ። ስንት ዓመትሽ ነው ቤተልሔም?
12።
ትማሪያለሽ?
ቃል ኪዳን።
ኧረ ሞክሼ ነሻ ከኔ ጋር። ስንት ዓመትሽ ነው?
8።
ትማሪያለሽ? ስንተኛ ክፍል ነሽ?
ስንተኛ ክፍል? እኩል አላት።
2።
ሁለተኛ ክፍል።
ቤቲ በጣም የሚያምር ድምፅ አለሽ። በአንቺ ምክንያት ነው ይሄንን ፕሮግራም ልንሰራ የቻልነው፣ ታውቂያለሽ አይደል?
መንገድ ላይ ስትዘፍኚ ያየንሽና በጣም ድምፅሽ ይማርካል። እስቲ አስተዳደግሽን ንገሪን።
በጎዳና ላይ
ህይወት እንዴት ነው በጎዳና ላይ?
ይከብዳል።
እንዴት እንደምትኖሩ አይተን ነበረ ታሪካችሁ ላይ። እስቲ እንዴት ነው ትምህርት ቤት የምትሄዱት? ጠዋት ስትነሺ ምንድን ነው የምታደርጉት?
ዩኒፎርማቸውን አለባብሻቸው ወደ ትምህርት ቤት እንሄዳለን።
ሁላችሁ ሁሉንም ትምህርት ቤት የምትወስጃቸው አንቺ ነሽ?
ከዛ እኔ ወደ ትምህርት ቤት እገባለሁ።
ስንት ሰዓት ላይ ትወጣላችሁ? ስትወጡ ምን ታደርጋላችሁ?
9 ሰዓት።
ከዛ ከወጣችሁ በኋላ ምንድን ነው የምታደርጉት ስትመለሱ?
እናታችንን እናግዛታለን።
በምንድን ነው የምታግዙት?
ጧፍ እንሸጥላታለን ወይ ደግሞ የሚሰራ ነገር ካለ እንሰራላታለን።
ምን አይነት ነገር ትሰራላችሁ?
ድስት።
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 አንቺ ምንድን ነው የምትሰሪው በድስት?
ድስት።
ድስቱ ምንድን ነው የምታደርጊው አንቺ?
አጥበዋለሁ። አጥበዋለሁ።
ታጥቢዋለሽ? በምንድን ነው የሚታጠበው ድስት?
በሽቦ።
በሽቦ። ሌላስ?
በሳሙና።
በሳሙና።
እና በውሃ ይታጠባል።
በውሃ በሳሙና እና በሽቦ ታጥቢዋለሽ። ከዛ ማን ነው የሚሰራበት በድስቱ?
እናቴ።
አንቺ አትችይም መስራት?
እና
አንቺ ምንድን ነው የምትችይው? እስኪ የምትችይውን አሳይ።
ልብስም አጥባለሁ።
እሺ፣
ቢቆሽሽብኝም ሁለት እጥብ
ታጥቢያለሽ። ሌላስ?
ዳኛውንም እጥብ።
እጥብ። ሌላ ምንድን ነው የምታደርጊው?
የእናቴ
የእናቴንም አጥባለሁ።
ታጥቢያለሽ። ጎበዝ ልጅ። ህፃኗ ስም የላትም?
ወላት ኤልፋታ።
ማን ነው ስሟ?
የኤልፋታንም አጥባላታለሁ።
ታጥቢያለሽ። ጎበዝ ልጅ።
ቃል ኪዳን እንዴት ነሽ? እስቲ እንዴት ነው የምትኖሩት? አኗኗራችሁን ንገሪ።
እኛ ጠዋት እንነሳለን። እማዬ ከተኛች ትንሿን እናለብሳትና እሷን ወደ ትምህርት ቤት እንወስዳታለን። እኛ ደግሞ እንሄዳለን።
ትምህርት ቤት ስትሄዱ ጠዋት ቁርስ ማን ነው የሚሰራላችሁ?
ጠዋት ቁርስ አንሰራም። እዛ ትምህርት ቤት ገና እንደገባን እንበላለን።
ሌላ ጊዜ ግን ቤት ስትውሉ ቅዳሜና እሁድ ምግብ ከየት ነው የምታገኙት?
ጧፍ እንሸጥና ከዛ በብሩ ቲማቲም ምናምን ገዝተን እንበላለን።
ጎዳና ላይ ታድራላችሁ እንግዲህ ብዙ ጊዜ አይደለም? ብዙ ሰዎች የሚያድሩበት፣ እናንተ ደግሞ አምስት ሴቶች ናችሁ።
አዎ።
ሁለቱ ደግሞ በተለይ በጣም ትናንሽ ናቸው። ምን የገጠማችሁ ነገር አለ? ምንድን ነው አስቸጋሪ ነገር ጎዳና ላይ?
ብርድ።
ብርድ። ሌላስ ምን አስቸጋሪ ነገር አለ?
ሌላ ሌሊት ላይ እሷ ስትነሳ ታለቅሳለች። እንትና ስም አለባት።
ማ?
እሷ ሳል አለባት ሌሊት ላይ እና እሱ
ሁሌ ይነሳባታል ሳሉ? ቅዝቃዜ ሲሆን ሲነሳባት ምንድን ነው የምታደርጉላት?
ልቧን ትገድፍላታለች እማዬ።
እንደዛ ሲሆን ይሻላታል።
እንዴት ነበረ የሙዚቃ አጀማመርሽ? ቅድም ሲከፋኝ ነው ምዘፍነው ብለሻል።
አዎ።
ምን ምን ሰዓት ነው? ከዛ ማን ነገረሽ ለመጀመሪያ ጊዜ ድምፅሽ እንደሚያምር
ጓደኞቼ።
ትምህርት ቤት ውስጥ ስትዘፍኚ ነው?
ያዳመጡሽ? በጣም የምትወጂው ዘፈን የማን ነው?
የአበባ ደሳለኝ። ፍርሃት ፍርሃት አለኝ በዛ በደንገጤ ተደብቄ ኖርኩኝ ልገኝ ይሆን እንዴ? አቤት የሰማዩ የሰው መገመቻ አልቅሼ ልለምን ወድቄ ልነሳ አሁን ምን አለበት ዛሬ ምድረ በዳ ብቻዬን ሳስብ ስሜቴ ተጎዳ። የፍቅሬ ደሴት ላይ የልቤ ዋሻ የከተምክ አልጣ እኔ አልችልም ስሜቴን አንተም ታውቃለህ።
በጣም ጎበዝ፣ ቆንጆ ድምፅ አለሽ።
ይህ ሙዚቃ የት ነበር የሰማሽው?
ታክሲ ላይ።
ታክሲ ላይ። እንዴት ቻልሽው ግጥሙን? ከዛ በኋላ በተደጋጋሚ ሰምተሽው ነው? የት ሰማሽው ከዛ በኋላ?
ጎረቤቶቻችሁ ጋር።
ሰዎች አንቺ እዛ ቦታ ላይ ተቀምጠሽ ስትዘፍኚ ድምፅሽን ሲሰሙ፣ ታላቅ እህታችሁ ደግሞ ሰርከስ የምትሰራለች፣ እሷን ሲያዩ ትንሽ ብር ሰጧችሁና ወደ ጧፍ ስራ ገባችሁ። እንዴት ነው አሁን የጧፍ ስራ ምን ያክል ገቢ ታገኛላችሁ? አንቺም ስለምትሸጪ ማለት ነው።
እንጃ እሷ ናት የምትቆጥረው ብሩን፣ ግን የምንሸጠውን እኛ ነን የምንሰጣት።
እስቲ የወደፊት ምኞትሽ ምንድን ነው?
ዘፋኝ መሆን።
ትምህርትሽ ላይ ግን እንዴት ነሽ?
አሪፍ።
እስቲ ለወደፊት ለእናትሽ፣ ለአንቺ፣ ለእህቶችሽ ምን ትመኛለሽ?
እናቴን ካሳለፍኩላት በኋላ ከዛ ቤተ ክርስቲያን አሰርቼ ወይ ዘማሪ ወይ ዘፋኝ መሆን ነው ፈልገው።
ቃልዬ አንቺ ስታድጊ ምን መሆን ትፈልጊያለሽ?
እኔ መሆን የምፈልገው አስተማሪ።
አስተማሪ። እሺ ለእናትሽ ለእህቶችሽ ደግሞ ምን ትመኛለሽ?
እኔ ለእናቴ ካሳለፍኩላት በኋላ
ካሳለፍኩላት በኋላ ምን ማለት ነው?
ቤት አሰራላታለሁ።
እሺ፣
ለእህቶቼም እንደዛው ቤት አሰራላቸዋለሁ።
ለብቻቸው።
ምኞትሽ ይሳካል። እሺ ይሳካላችሁ።
ስለዚህ እናታቸውን እንጥራት አይደል?
ስለዚህ አዎ አለም ፀሐይ እንጥራትና ደግሞ ከእሷ ጋር ቆይታ እናደርጋለን። ትምጣ አይደል አለም ፀሐይ?
እንኳን ደህና መጣሽ አለም ፀሐይ።
እንኳን ደህና ቆያችሁኝ።
እንዴት ነሽ አለም ፀሐይ?
ሰላም ዋላችሁ? እንዴት ዋላችሁ?
አለን፣ አረፍ በይ።
እሺ፣
እንዴት ነሽ?
ሰላም ናችሁ?
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም አምሮብሻል።
እውነት ነው። እድሜ ለእናንተ።
ስለዚህ እኛና አንቺ እንድንጨዋወት ልጆቹ ደግሞ ውጪ ይጫወቱ አይደለ?
አዎ ነቃ ኪዳን ውጭ ጫወቶች።
ከዛ በኋላ ተመልሳችሁ ትመጣላችሁ። እሺ እህትሽም እንዳታለቅስ ያዚያት ውጪ።
አለም ፀሐይ እንዴት ነሽ?
አቤት። ሰላም ነኝ ይመስገን።
ብዙ ፈተናዎችን አልፈሽ ያው እግዚአብሔር ፈቅዶ ደግሞ የአምስት ልጆች እናት ሆነሻል። አንዱን ፈተና ለማለፍ ስትይ ሁለተኛ ልጅ ሶስተኛ ልጅ እያልሽ ነው እዚህ የደረስሽው። እንዴት ነበር እስቲ ያ ጊዜ ያለፈው?
ያው አንድ ጊዜ አሳድጋለሁ ስል ሁለተኛ ስደግም፣ ሌላዋም ስታድግ ስደግም ያው አይሸለቸኝም ስለማልቀጣ ነው። ብቀጣ ኖሮ በአንዱ ብቻ ይበቃኝ ነበር።
ግን ምናልባት አንቺ በወቅቱ ተደጋጋሚ ሲደጋገምብሽ ሌሎች አማራጮችን አልተጠቀምሽም ነበር? ቀድመሽ ለመከላከል አልሞከርሽም ነበር?
ያው የ5 ዓመት ወስጄ ነበር። ግን ያው አሻሮ ምናምን ስለምቆላ እኔ ብዛት አሻሮ ስለምቆላ ይላላል እጄ ተክንዴ ላይ እያለፈ ወደዚህ ይወርዳል እና በዛን ሰዓት ነው እንጂ ከተተለማ ግዴታ ነው።
አንቺ ተጠንቅቀሽ ነበረ ቀድመሽ። ምናልባት አጠገብሽ ሰዎች አልነበሩም? ቤተሰብ አልነበረሽ የሚመክርሽ?
ቤተሰብ የለኝም እኔ።
ስለዚህ አሁን እንግዲህ አራት የተለያዩ ወንዶች በህይወትሽ ውስጥ አልፈዋል። የልጆችሽ አባት አንዳቸውም እንኳን አይረዱሽም፣ አይጠይቁሽም?
አይ
አንቺስ ሄደሽ ልጆቻቸውን ለማሳየት ለማውራት ከእነሱ ጋር ነገሮችን ለማስተካከል አልሞከርሽም?
ኧረ ሩቅ ነው። የአንዱ ወደ ጎንደር ነው። አንደኛውም ቅድም ነግሬሻለሁ ደራ ነው ያለው። ያው
አንደኛው አርፏል።
አማራጭ የለኝም።
አሁን እንግዲህ ያለፈው አልፏል። እነዚህን የመሳሰሉ ልጆች ይዘሽ ጎዳና ላይ ነው ያለሽው። ሴቶች ናቸው፣ ለተለያየ ጥቃት ተጋላጭ ናቸው። አንቺም ልጆችሽን በእንደዚህ አይነት ሁኔታ ልጆችሽን ስታያቸው ምንድን ነው የሚሰማሽ?
እውነት ነው። ያው በጣም ትልቅ ነገር ይሰማኛል። ጭንቀት ለልጆቼ ቤት አንገታቸውን ማስገቢያ ታገኙ። እኔ ነገ ጠዋት ብሞትም ደስተኛ ነኝ። እኔ ጧፍ የምሸጠውን ራሱ ሲሸጡ በጣም ይሰማኛል። አጠገቤ ቁጭ ሲሉ እዛው ማለት ነው። ሰው ደግሞ እነኝህ ሁሉ ያንቺ ልጆች ናቸው ሲሉኝ መድኃኒዓለም እየሰጠኸኝ አንተ ነህ እንግዲህ በቃ ምንም ማድረግ አልችልም እላለሁ። ግማሾቹን አልጋ ውስጥ አለ የሆነ አልጋ የእንጨት አልጋ እዛ ውስጥ ግቡ እላቸዋለሁ።
አሁን አንቺ እዚህ ያለሽበት ህይወት ውስጥ የተገኘሽው በዚህ ምክንያት ነው፣ እንዲህ ባላደርግ ኖሮ ብለሽ የምትይው ነገር ምንድን ነው?
ይጸጽተኛል ሁሌም እድሜ ልኬን በቃ አለመውለዴ በቃ ለምን ወለድኩ እንደዚህ በመሆኔ ወይ ቤት የለኝ የራሴ የሆነ ነገር ሳይኖረኝ ለምን ልጆቼን እዚህ ምድር ላይ አመጣኋቸው ብዬ ራሴን እረግማለሁ ሁሌም።
ምንድን ነው የሚጸጽትሽ ነገር? ሌሎች አሁን ከአንቺ ታናናሾች ወጣቶችም የተለያዩ ሰዎች ያዩታል ይህን ፕሮግራም፣ ምን ትመክሪያቸዋለሽ?
እኔ ያሳለፍኩትን ሰው እንዲያሳልፈው አልፈልግም። እኔ ያሳለፍኩትን ህይወት ቢያንስ አንድ ሰው ሰርቶ ተለውጦ የራሱ የሆነ ነገር ሲኖረው ቢወልድ ደስ ይለኛል።
ሁለቱ ልጆችሽ ከፍ ከፍ ብለዋል፣ በደንብ ነፍስ አውቀዋልና አይጠይቁሽም ስለ አባቶቻቸው።
አዎ ተመስገን። ያው አይጠይቁኝም፣ ታሪኩንም ስለሚያውቁ ብዛት ተዋራላቸዋለሁ።
አሁን አንቺ ትልቁ ተስፋሽ የምትጠብቂው ነገር ምንድን ነው?
እኔ ልጆቼ ሰው ሆነው ለማየት ብቻ ነው ተስፋዬ፣ የልጆቼ ተስፋ ብቻ ነው ያለኝ።
ስለዚህ እኛ ደግሞ ዛሬ ለአንቺና ለልጆችሽ ያስፈልጋል፣ ይጠቅማል፣ ትቋቋሙበታላችሁ፣ ትለወጡበታላችሁ ብለን ያሰብናቸውን ስጦታዎች እናበረክትልሻለን። ግን አደራ ማለት የምንፈልጋቸው ነገሮች አሉ።
አመሰግናለሁ።
ከዚህ ቀደም እንደተሸወድሽው እንዳጠፋሻቸው ጥፋቶች ድጋሜ ደግመሽ ደግሞ ልጆችሽን ዋጋ እንዳታስከፊ አደራ ማለት እንፈልጋለን። እሺ ልጆቹ ይግቡና ወደ ስጦታችን እንሄዳለን።
ኧረ አታስቢ። እሺ፣
ቆንጆች እንኳን ደህና መጣችሁ።
ብቻችሁን መጣችሁ? ዮርዲ እምቢ አለች።
አስቸግራለች። ከታሪካችሁ እንደተረዳ ነው እናንተም እንደነገራችሁን ጎዳና ላይ ነው ያላችሁት። የመጀመሪያ የሚያስፈልጋችሁ ነገር ደግሞ መጠለያ ነው። በተለይ ልጆቹ ጥሩ ቦታ ተጠልለው ትምህርት ቤታቸው እንዲሄዱ መሰረታዊና መጀመሪያ መስተካከል ያለበት ነገር እንደሆነ ኢቢኤስ ቴሌቪዥን ያምናል። የአንድ ዓመት የቤት ኪራይ ደግሞ ኢቢኤስ ቴሌቪዥን ይከፍልላቸዋል።
እግዚአብሔር ይስጥልን። እናመሰግናለን። ጤናችሁን ይስጣችሁ።
ልመናውን አቁመሻል፣ ጧፍ እየሸጥሽ ነው ያለሽው እና እሱ ትልቅ ጅምር ነው። ለስራ ያለሽን ተነሳሽነት በማየት ኢቢኤስ ቴሌቪዥን ደግሞ የራስሽን የምትዩን ስራ ፈጥረሽ እንድትሰሪ፣ በተለይ ደግሞ ባልትና ላይ ጥሩ ነኝ፣ በቤት የተለያዩ ነገሮችን አዘጋጅቼ ማስረከብ እችላለሁ ብለሽ ስላልሽ ኢቢኤስ ቴሌቪዥን መነሻ የሚሆን ገንዘብ ያበረክትልሻል።
እግዚአብሔር ይስጥልኝ። ጤናችሁን ይስጥልኝ፣ ያቆይልኝ።
ባቢ ስፔሻሊቲ የጥርስ ሕክምና ክሊኒክ ደግሞ ለ6 ወር ስራ ሰርታችሁ ራሳችሁን እስክትችሉ ድረስ ለአስቤዛ የሚሆን ገንዘብ ያበረክትላችኋል።
እግዚአብሔር ይስጥልን፣ እናመሰግናለን። ጤናችሁን ይስጥልን።
ስለዚህ ከዚህ በኋላ ልጆችሽም ሳይሳቀቁ ብርድ፣ ቁር፣ ፀሐይ ሳይፈራረቅባቸው በቤታቸው ሆነው ትምህርታቸውን እያጠኑ አንቺም እየሰራሽ ትልልቆቹ የእሷም ታላቅም እያገዘች ደግሞ ባልትና በቤታችሁ እየሰራችሁ በደንብ ተለውጣችሁ አትርፋችሁ ለሌሎችም የስራ እድል የምትፈጥሩበት ጊዜ ይመጣል ብለን እናምናለን።
እኔም አምናለሁ። እግዚአብሔር ይስጥልኝ።
ደግሞ በደንብ እንከታተላችኋለን።
አርአያ የምትሆኝ እናት እንደምትሆኝ ተስፋ እናደርጋለን እኛም።
አረ አኮራለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ።
አሜን። ፈጣሪ ልጆችን ያሳድግልሽ።
ድርጅቱንም እናንተንም። አሜን አሜን።
እስካሁን ላደረጋችሁልን ነገር እናመሰግናለን።
እናንተንም ፈጣሪ ያሳድጋችሁ ጎበዝ ልጆች ሁኑ። እሺ።
እሺ።
ዮርዲ እንደ ልቧ
በቃ ሂጂ።
እሺ፣ ነይ እኔ ጋ።
ኧረ ተስማምታችኋል።
ነበሩ የገባሽው ቃል ሌላ ስትለምጅ ባንዴ የሚታይ፣ ቢያልቻለም አምኖ ሊቀበል ሰማ ባፍሽ በሌላ ሲምል። የኔ ዓለም ብዙ አልፈን በፍቅር ታጅበን በዜማ፣ በልቤ በልብሽ ተማምነን ማንም ሰው ሳይሰማ፣ በድንገት ብርሃን ዓለሜን በቅጽበት ብቀማም፣ ዓለሜ ለሰጠሽኝ ፍቅር ኳተንኩ በጨለማ። ተኪያዬ ተኪያዬ እንዴት ልመንችዬ።
ይህን የመሰለ ድምፅ ደግሞ እንግዲህ አይተው ሙዚቃ እንደሚያሰሩሽ ተስፋ እናደርጋለን።
አዎ፣ ሙዚቃ ትምህርት ቤቶችም የተወሰነ ልምምድ ቢያደርጉላት ፍላጎትም ስላላት ምናልባት ለወደፊት ጥሩ ሙዚቀኛ ልትሆን ትችላለች።
ሙዚቀኛ እውነት ነው፣ እውነት ነው።
ስለዚህ በዚህ አጋጣሚ እኛም ጥሪ አቅርበናል አይደል?
አዎ እውነት ነው። ድምፅሽ በጣም ቆንጆ ነው። በጣም እሺ። የዛሬው የአዲስ ምዕራፍ ፕሮግራማችን የተመለከታችሁትን ነበር የሚመስለው። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።